ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች፣ እንደምናላችሁ? እግዚአብሔር ይመስገን። እንግዲህ አዲስ ለሆናችሁ ሀተታ ቻናል ሁነኛ የሆኑ መረጃዎችን እውቀትን መሰረት አድርገን የምናሰራጭበት መድረክ ነው። ሳይንስን፣ ፍልስፍናን፣ ታሪክን፣ ፖለቲካን መሰረት አድርገን ንቃተ ህሊና የምንገነባበት አውታር ነው ማለት ነው። ስለሆነም እጅግ አስፈላጊ የሆኑን መረጃዎች፣ ወቅታዊ የሆኑን ርዕሰ ጉዳዮች እንዲሁም ደግሞ ታሪካዊ የሆኑን እውነታዎች ሳይንስን መሰረት አድርገን እንመለከታለን። ምክንያቱም ሁሉን ነገር ለማስተካከል በስነ ልቦና የተዘመተብን ጦርነት እንዲሁም ደግሞ ያለውን አጠቃላይ ወቅታዊ የሆነውን ትግል፣ ምልአተ ዓለማዊ ትግል ለዛ በእውቀት መታጠቅ ስለሚያስፈልግ ይህን እናደርጋለን። እንዲሁም ደግሞ ይሄ በሐሰት የተሞላውን አየር፣ የውሸት ትርክት፣ የሐሰት ትርክት ያበላሸውን ፖለቲካ እንዲሁም ደግሞ ማህበረሰባችን ወደ ስህተት እንዲሄድ፣ ወደ ማንነት ቀውስ ውስጥ እንዲገባ እና መሰል ነገሮችን ለማስተካከል ይህን ሁሉ ታግሎ ለማቃናት የምንችለውን ሁሉ እናደርጋለን ማለት ነው። ስለሆነም subscribe፣ like፣ comment፣ share በማድረግ አልጎሪዝም የሚባለው እንግዲህ ተደራሽነቱን ከፍ እንዲያደርገው የበኩላችሁ እንድታደርጉ እንጠይቃለን። ከዚህ ውጭ አባል ለሆናችሁ የ membership የአባልነት ክፍያ በወር፣ ይህ በጣም ትልቅ እገዛ ነው። ቻናሉን ለማጠናከር ትልቅ እገዛ ስለሆነ እሱን ልናመሰግናችሁ እንወዳለን። ይህ ቻነል እንዲጠናከር ከፍተኛውን አስተዋጽኦ እያደረጋችሁ ያላችሁ እናንተ ናችሁ። ስለዚህ እሱንም እናመሰግናለን። Member መሆን ለምትፈልጉ ወርሃዊ $5 a month፣ እሱን ለማድረግ join የሚለውን ተጭናችሁ member በመሆን የዚህ ቻናል ብርቱ አባላት ሆናችሁ ተደራሽነቱን የምታሳድጉ ትሆናላችሁ ማለት ነው። ስለዚህ እንዲያድግ እንዲመነደግ የእናንተን የበኩላችሁን ለማድረግ join አድርጋችሁ member በመሆን እንድታግዙን እንጠይቃለን ማለት ነው። በመጨረሻ አጠቃላይ ቻነሉን ለማገዝ እንዲሁም ደግሞ የ documentary ፕሮጀክቱን ለማገዝ ሌሎችም መጪ ፕሮጀክቶች ይኖሩናል። ሁሉንም ለማገዝ ከታች description ኑ ላይ ያለውን link በመጫን እገዛና ድጋፍ ማድረግ ትችላላችሁ። ስለዚህ ለዛም በጣም እናመሰግናለን። አሁን እንግዲህ ወደ ዋናው ጉዳይ ስንገባ መጀመሪያ የዛሬው ርዕሰ ጉዳይ ትልቅ ርዕሰ ጉዳይ ነው። ነገር ግን ማስጨበጥ የምንፈልገውን ሀሳብ ከነ ሀቁ እና ማስረጃውና መረጃውን እናቀርባለን ማለት ነው። ከአሁን በፊትም በተወሰነ ደረጃ አድርገነዋል። አሁን ደግሞ ጠለቅ ያለ ትንሽ እውቀት እናሰራጫለን። በመጪዎቹ እንግዲህ ከአሁን በፊት ያቀረብነው አጭር ፕሮግራም የአሜሪካን politics አስመልክቶ አሁን በትራምፕ ወደ ስልጣን መምጣት እየተካሄዱ ያሉትን ነገሮች ከጅምሩ አስተያየት ሰጥተንባቸዋል። ነገር ግን አሁን ደግሞ በፖሊሲ ደረጃ እንዲሁም አዲስ የተመረጡት ባለስልጣናት ምን አይነት አቋም ያላቸው ናቸው፣ እንዲሁም አዳዲስ ፖሊሲዎች የሚመጡት ምን አይነት ናቸው የሚለውን፣ እንዲሁም ደግሞ multinationals የሚባሉ ዓለም አቀፍ ተቋማት አሉ። በተለይ ደግሞ ከ agriculture እና ምግብ እንዲሁም seeds ጋር በተያያዘ እነ ቢል ጌትስን challenge የሚያደርጉ ኃይሎች እየመጡ ነው ማለት ነው። ስለዚህ እነዚህን በጣም አስፈላጊ የሆኑን ነገሮች እንመለከታለን። ዛሬ ላይ እንግዲህ በደንብ ትኩረት ሰጥተን የምናየው ነገር ምንድን ነው? የአማራ መሰረትና ማንነት ከሳይንስ ወይንም የዘረመል genetics ወይንም ደግሞ genetic science፣ የዘረመል ሳይንስ ዲኤንኤ፣ ከዚህ አንጻር የአማራ ማንነት ምን እንደሆነ እናየዋለን። ምክንያቱም ይሄ ለምን አስፈላጊ ሆነ ለሚለው አሁን ብዙ ሰዎች ብዙ ነገር ይላሉ። ሁሉም የአዳም ዘር ነው ይላሉ። እሱን ማን ካደ? ማን አንድ የሰው ልጅ አንድ species ወይንም ደግሞ ከአንድ መሰረት የተገኘ የአንድ ዘር እንደሆነ፣ የሰው ልጅ በአጠቃላይ ማለት ነው፣ እንደሆነ የሚክድ የለም። ይሄ የሚታወቅ ነው። ነገር ግን ታሪክን በተመለከተ የአማራ ሕዝብ የተከሰሰ ሕዝብ ነው። በታሪክ የውሸት ታሪክ፣ አሁን ለምሳሌ ክብረ ነገስት የሚባለውን የማንነት መሰረት የሆነ መጽሐፍ ነው። እሱ አሁን ተክዷል። መካድ ብቻ ሳይሆን ህዝቡ ተከሷል። ይሄንን የፈጠራ ትርክት አምጥታችሁ በህዝብ ላይ ጭናችኋል፣ ውሸታሞች ተብሎ የተከሰሰ ህዝብ ነው። በዚህም ምክንያት ነው አሁን የሚደርስበት በደልና ግፍ በታሪክ የውሸት ይሄ fabricate የተደረገ ታሪክ እና ማንነት፣ የውሸት ማንነት በህዝቡ ላይ ጭነሃል ተብሎ ተከሷል። እሱም ብቻ ሳይሆን እንደ ህዝብም እንደ ተቋም ደግሞ የአማራ ነገስታት በዚህ ተከሰዋል። ነገር ግን እነሱ እንዳልዋሹ እና ደግሞ ክብረ ነገስቱም ላይ የተጻፈው እንዲሁም ደግሞ የአማራ ሊቃውንት ቀደም ብለው የጻፉት ታሪክ እውነተኛ ሀቀኛ ታሪክ መሆኑን የሚያመሳክር ሳይንሳዊ ማስረጃ ማለት ነው። ሌላው ደግሞ በህዝባችን ላይ የማንነት ቀውስ እንዲደርስ የስነልቦና ዘመቻ ተዘምቶበታል። ይሄ ደግሞ ምንድን ነው? ቀደም ብሎ የነበረው ትውልድ፣ ለምሳሌ የአባቶቻችንና የአያቶቻችን ትውልድ ማለት ነው፣ ስለ ማንነቱ የነበረው ግንዛቤ ጥልቅ ነበር። ማለትም ንቃተ ህሊና consciousness ነበረው። ያ consciousness ደግሞ ታሪክን መሰረት ያደረገ ነበር። እንዳውም እንዳሁኑ እንደዚህ ዘመን ሳይንሳዊ ማስረጃ፣ የዘረመል ማስረጃ ሳይኖር፣ ነገር ግን በታሪክ፣ በተሰነደ ታሪክ ያንን መሰረት አድርጎ እንዲሁም ደግሞ በጥናት ቋንቋውን እንዲሁም ደግሞ አንትሮፖሎጂ የሚባለውን የስነ ሰብ ጥናት በዛ ላይ ተመስርቶ ማንነቱን ያውቃል። ከዛም ብቻ ሳይሆን ታሪኩ ደግሞ መንግስት ስለነበረ፣ ያ መንግስት ደግሞ ታሪኩን የሚጠብቅ፣ preserve ያደረገ፣ የጠበቀ ስለነበረ ህዝቡ ያውቅ ነበር። ባለፉት 50 ዓመታት ግን የማንነት ቀውስ ነው የመጣው። ምክንያቱም ይሄ ህዝብ ተከሰሰ፣ ይሄ የውሸት ማንነት ነው ተባለ። ጭራሽ በማንነቱ እንዲሸማቀቅ ተደረገ። እናንተ ጥቁሮች ናችሁ፣ ስለዚህ አርፋችሁ ተቀመጡ። ጥቁር ስለሆንክ የምን የዚህ ታሪክ አለኝ፣ የሴሚቲክ ማንነት አለኝ ትላለህ? አርፈህ ተቀመጥ፣ ጥቁር ነህ አንተ ምናምን የሚል የማንነት ቀውስ ወይንም ደግሞ ሰውን የማሸማቀቅ ጥቃት፣ የስነ ልቦና ጥቃት ተፈጽሞበታል ማለት ነው። ስለዚህ በዚህ ምክንያት ከእውነተኛ ታሪኩ፣ ከእውነተኛ ማንነቱና ከእውነተኛ ስነ ልቦና፣ ከእውነተኛ ትርክቱ እንዲነጠል የተደረገበት ሁኔታ አለ። ይሄ ደግሞ ፖለቲካዊ ቀውስ አምጥቷል። ዓለም አቀፋዊ ደግሞ ቀውስ አምጥቷል። ማለትም ራሱ ህዝቡ ወደማይሆን አቅጣጫ እንዲሄድ፣ ራሱን የሚመለከትበት መነጽር ብልሹና ስሁት እንዲሆን አድርጎታል ማለት ነው። ይሄን ሁሉ ማቃናት አለብን። በምን? በሀቅ፣ ሀቅን ተናግረን እናደርጋለን። ይህን የምናደርግበት ደግሞ አንደኛ የትግሉ ራሱ የህዝቡ ርዕዮተ ዓለም ማንነቱን መሰረት ያደረገ መሆን አለበት። ስለዚህ ያንን የምናደርገው ደግሞ ሳይንሳዊ በሆነ መንገድ መሆን አለበት። ማለትም ሳይንሳዊ ማለት ምን ማለት ነው? Evidence ወይም ደግሞ ማስረጃ ማለት ነው። ማስረጃ፣ ተመርምሮ የሚታይ ማስረጃ፣ ያ ደግሞ እጃችን ላይ ካለ እሱን ማቅረብ መቻል አለብን። ስለዚህም ነው ይህን የምናደርገው። ሌላ ደግሞ የምናፈርሳቸው የውሸት ትርክቶችም አሉ ተያይዘው፣ እሱንም እንመለከታለን። ስለዚህ አሁን በ genetics ምን የሚባል ነገር አለ? Haplogroup የሚባል ነገር አለ። Haplogroup ማለት የአንድ የዘር ግንድ ያላቸው ከአንድ ማንነት የተወለዱ የተፈጠሩ ህዝቦች የዘረመል group ማለት ነው። የዘረመል ቡድን፣ አንድ ቡድን፣ አንድ stock ወይም ደግሞ ከአንድ የተገኙ፣ ከአንድ የዘር ግንድ የተገኙ ማለት ነው። ስለዚህ በዋናነት ሁለት ዋና haplogroup ኦችን እናያለን። አሁን እነዚህ ምንድን ናቸው? Haplogroup ማለት እንግዲህ ምን እንደሆነ አይተናል። የአማራ haplogroup ምንድን ነው የሚለው ሲታይ በዘረመል ማለት ነው። ሁለት መሰረታዊ haplogroup ኦች ናቸው ያሉት። አንደኛው E1b1b ይባላል ወይንም E3b ይሉታል። E1b1b። ይሄ ደግሞ የምስራቅ አፍሪካ ማለትም ሰሜን ምስራቅ North East Africa የሚባለው የአፍሪካ ቀንድ ኢትዮጵያ ያለችበት ከጥንት ጀምሮ የነበረው ማንነት ነው። E1b1b። ይሄ ማንነት ደግሞ ለአውሮፓውያን፣ ለመካከለኛው ምስራቅ፣ ለሰሜን አፍሪካ መሰረት የሆነ የዘር ግንድ ነው። ስለዚህ አሁን ለምሳሌ አውሮፓውያንና ሌሎቹ ዘራቸውን ከኛ ነው እንጂ ያገኙት እኛ ከነሱ አላገኘንም እያልን የምንከራከራት ነገር ያው በዚህ ልትደገፍ ትችላለች ማለት ነው። ስለዚህ ይሄ ጥንታዊ የሆነ North East Africa ወይም ሰሜን ምስራቅ አፍሪካ የሚባለው area ላይ የነበረ የዘር ማንነት አለ። ስለዚህ ይሄ haplogroup E1b1b ይባላል። ሁለተኛው ደግሞ ዋናው ሌላው ትልቁ የዘር ግንድ ወይም haplogroup የአማራ ማለት ነው J የሚባለው ነው፣ ወይም J1፣ J1 በተለይ ግን J በአጠቃላይ haplogroup J። ይሄኛው ደግሞ የመሀለኛው ምስራቅ Middle East ወይም Levant የእስራኤል ምድር እንዲሁም የመካከለኛው ምስራቅ አረቢያንም ጨምሮ ማለት ነው። ይሄ ነው። እነዚህ ሁለቱ ዋና ናቸው። ይህንን ከተናገርን በኋላ ሌላው በጣም አስገራሚው ነገር ምንድን ነው? የአማራ Levant የሚባለው Levant ማለት ምንድን ነው? Levant ማለት ጥንታዊው የከነአን የእስራኤል ምድር ማለት ነው። ጥንታዊው የእስራኤል ምድር እስራኤል ከመባሉ በፊት ከነአን ነበር የሚባለው። ስለዚህ ከነአን የሚባለው ምድር promised land፣ አሁን በመጽሐፍ ቅዱስ የሚባለው የማርና የወተት እስራኤላውያን ከግብፅ ሲወጡ ወደዛ ለመሄድ ነው። ነቢዩ ሙሴ በመጽሐፍ ቅዱስ ብሉይ ኪዳን ማለት ነው እስራኤሎችን ነፃ ሲያወጣ ወዴት ነው እየወሰዳቸው የነበረው? ወደዛ Levant ከነአን ምድር ማለት ነው። So የአማራ ዘር 50% የሚሆነው ማለት ነው ከዛ ነው። 50% የሚሆነው የሚመዘዘው ከከነአን ምድር ነው። እንዲሁም ከ Arabian Peninsula ደግሞ Arabia Felix የሚባለው ከዛም ጋር ተያያዥ የሆነ የዘር ግንድ እንዳለ እሙን ነው ማለት ነው። ከፊሉ ደግሞ 50% ምስራቅ አፍሪካ አሁን ያልነው ማለት ነው። የጥንት ምስራቅ አፍሪካ የፑንት መንግስት የነበረበት፣ በሱዳን ደግሞ የኩሽ መንግስት የነበረበት፣ እነዚህ ጠቅለል ብለው የአክሱም መንግስት እስከ ሱዳን ድረስ ሄዶ እነሱን በኤዛና ጊዜ ያጠቃለለበትም ሁኔታ ነበር። በአጠቃላይ ኢትዮጵያ የሚባለው መንግስት የመንግስት ስም ማለት ነው ያንን ያቀፈ ነው ማለት ነው። ነገር ግን አሁን ይሄ Levant የሚለው ከእስራኤል ምድር የሚመዘዘው የዘር ግንድ በጣም አስገራሚ ነው። ምክንያቱም በጣም የሚገርመው የአማራ ህዝብ ይሄኛው የዘር ግንድ ከማናቸውም አብዛኞቹ ዛሬ አሉ የሚባሉት የእስራኤል ማንነት ያላቸውም ሆኑ ሌሎችም 50% በጣም ብዙ ነው። ማለትም ለአማራ ህዝብ አማራ ህዝብ 50% የ Levant የዘር ግንድ እንዳለው ነው የሳይንስ genetics የሚያረጋግጠው። ይሄ ደግሞ ከምን ጋር የተያያዘ ነው ሲሉ በ2012 በ Science News ላይ የወጣው article ወይንም ጽሁፍ ምንድን ነው የሚለው፣ የምርምር ማለት ነው። ኢትዮጵያውያን ላይ የዘረመል ምርምር ተደርጎ በጣም ሰፊ የሆነ ማለት ነው የወጣ article ነበር። American Journal of Human Genetics ያተመው ማለት ነው። እና እዛ ላይ የሚያሳየው ምንድን ነው? በጣም በሚያስገርም ሁኔታ ማለት ነው ይሄ admixture ወይንም ደግሞ ይሄ የዘረመል ፍሰት ወይንም gene flow ነው የሚሉት በንግስተ ሳባ ዘመን ነው የተፈጸመው። የዛሬ 3000 ዓመት 1000 BC ማለት ነው። በንግስተ ሳባ ዘመን ነው ከእስራኤል ምድር የዘረመል ፍሰት ማለትም gene flow ማለት ከፊሉ ህዝብ ወደ ኢትዮጵያ እንደገባ የዛሬ 3000 ዓመት ማለት ነው። ስለዚህ ይሄ የ Solomonic dynasty ን እውነትነት የሚያሳይ ነው ማለት ነው። ይሄ ማለት እንግዲህ time ኡ ራሳቸው እዛ ሳይንቲስቶቹም እነ ሳራ ቲሽኮቭ PhD እንዲሁም ሌሎቹም የሚናገሩት ነገር ምንድን ነው? በጣም አስገራሚው ነገር ሳይንሱ፣ genetic ሳይንሱ የሚያሳየውና ትርክቱ፣ የኢትዮጵያን ትርክት የሚናገረው ተመሳሳይ ተገጣጣሚ ነው፣ ተገጣጣሚ ነው። ይሄ ማለት ምንድን ነው? ከጥንተ እስራኤል ምድር ዘረመል ወይንም ጂን ፍሰት፣ flow ማለት ነው፣ ወደ ኢትዮጵያ እንደመጣ፣ ይሄ ማለት ጥንተ እስራኤላውያን ወደ ኢትዮጵያ እንደመጡ የሚያሳይ ነው ማለት ነው። ስለዚህ እዛ ጋር የተፈጠረው ህዝብ የጥንተ እስራኤላውያንና የጥንተ ኢትዮጵያውያን mix ነው ማለት ነው። እንደዛ ነው የተፈጠረው መንግስት፣ የጥንተ ኢትዮጵያውያንና የጥንተ እስራኤላውያን mix ወይንም ደግሞ የተዋሃደ ማንነት መንግስት ነው። ስለዚህ ለዚህም ነው አሁን ሰለሞናዊ ስርወ መንግስት ሲባል ምን ያህል እውነት እንደሆነ በሳይንስ የተደገፈ ነው ማለት ነው። የትኛውም ዓለም ላይ በዚህ ደረጃ በሳይንስ የተደገፈ legend ወይንም ትርክት የለም። ጥንታዊ ትርክት ለዛ ነው። አሁን ምንድነው፣ እንደውም ይሄ የንጉሥ ሰለሞንን መኖር ሁሉ ለማመሳከር እንደውም የኢትዮጵያው case ራሱ አንድ እንደ evidence ሊቀርብ የሚችል ነገር ነው ብዬ እከራከራለሁ። ምክንያቱም እንግዲህ የዛሬ 3000 ዓመት እዛ ምድር ላይ፣ ከነአን ምድር፣ የእስራኤል ምድር ላይ የነበረው መንግስት የትኛው ነው? የነበረውስ አመራር ማን ነው ብለን ስናይ የነበረው መንግስት United Kingdom of Israel ወይንም ደግሞ ጁዲያና ሰማሪያ ተብሎ ሳይከፈሉ የይሁዳና የሳማሪያ መንግስት፣ ሳምራውያን ማለት ነው፣ መንግስት ተብሎ ሳይከፈል ማለት ነው፣ አንድ በነበረበት በንጉስ ዳዊት በንጉስ ሰለሞን ዘመን ማለት ነው፣ የእስራኤል መንግስት አንድ በነበረበት፣ ትልቅ መንግስት በነበረበት ዘመን ነው። ስለዚህ እዛ ቦታ ላይ፣ እዛ ምድር ላይ የነበረው መንግስት የእስራኤል መንግስት ነው። የዛሬ 3000 ዓመት ከዛ ምድር ነው፣ ከዛ አካባቢ ከፊሉ ህዝብ፣ የጥንት እስራኤል ህዝብ ወደ ኢትዮጵያ እንደገባ የዘረመል ሳይንስ ያሳየው ማለት ነው። ምክንያቱም ከ3000 ዓመት በፊት የነበረ gene flow ነው። ይሄ ጊዜውን ሁሉ ያሳያል፣ ያመሳክራል። አያችሁ። ስለዚህ አሁን ይሄ ትልቅ evidence ነው። በዚህ ምክንያት የአማራ ህዝብ በ50%፣ 50%፣ ግማሽ በግማሽ ማለት ነው፣ የጥንተ እስራኤላውያን የለቫንት ዘር ነው ማለት ነው። የዕብራውያን ዘር ነው ማለት ነው። ይሄ ደግሞ ቋንቋውን ስንመለከት ሴሜቲክ ቋንቋ ነው። ቋንቋው ሴማዊ ነው። ሴማዊ ከመሆኑም ባሻገር ደግሞ በውስጡ ጥንተ ዕብራይስጥ ሁሉ አለው። ለምሳሌ ምጽዋት የሚለው ቃል፣ አርብ የሚለው ቃል፣ እነዚህ ቃላት እንደው እንደ ምሳሌ ነው። በአጠቃላይ ሴሚቲክ የሆኑት ቃላት እንደ ሞት፣ ቤት ወዘተ ሁሉም ጋር አረብም ምንም ያለው ነው። እነዚህ ቃላት ግን ዕብራይስጥ ናቸው። ምጽዋት ዕብራይስጥ ነው። ጥንተ ዕብራይስጥ። አብዛኞቹ እነዚህ ቃላት እንደዛ ናቸው። ስለዚህ እንደዛ አይነት ቃል ያለው ነው። ረሃብ ለምሳሌ ረሃብ፣ እነዚህ ሁሉ የጥንተ ዕብራይስጥ መሰረት ያላቸው ቃላት ናቸው። ሌላው ደግሞ ባህል፣ በባህል መሰረት ስናየው ጥለት ለምሳሌ፣ እንዲሁም ጥለት በኦሪት ዘሁልቅ ላይ ያለ፣ ቁጭት፣ አሁን ለምሳሌ ኩታ ወይም ጋቢ ሲደረግ እሱ ይሄ prayer shawl የሚሉት ነው። እስራኤሎችም ያደርጋሉ አይታችሁ ከሆነ። ስለዚህ or አይሁዶች ያደርጋሉ ያን። ግን ጥለቱ ደግሞ ጥለት አድርጉ ቁጭት አድርጉ የሚለው ኦሪት ዘሁልቅ ላይ ነው። ማን ነው ሌላ ይሄን የሚያደርገው ከሀበሻ ውጪ ማለት ነው? ሀበሻ ይሄን ለምንድን ነው የሚያደርገው? ይሄን መጠየቅ ነው። ሌሎቹ ክርስቲያኖች አያደርጉም ይሄን። ሌላው የታቦት ጉዳይ ነው። እሱንም ከአሁን በፊት አንስተነዋል። የትኛውም ዓለም ላይ እስካሁን ድረስ የታቦት ጽላት ዙሪያ ያለ አምልኮ ያለው እንደ ጥንት እስራኤላውያን ማለት ነው። አሁን እነ ነቢዩ ኢያሱ ናቸው ለታቦት ሲሰግዱ የነበረው በብሉይ ኪዳን። እኛ ታቦት ፊት መስገድን ያመጣነው ከእስራኤላውያን ነው፣ ከጥንት እስራኤላውያን ነው። ምክንያቱም እኛ ይሄን ያመጣነው ሌላ ሕዝብ ሆነን አይደለም፣ ከነሱ ስለምንወለድ ነው። ይሄ ነው ሰው ሊረዳ ያልቻለው። ብዙ ሰው የማይረዳው ምንድን ነው?
የጥንተ እስራኤልን ማንነት ባዕድ ማንነት አድርጎ ያየዋል። ምክንያቱም እኛ ኢትዮጵያውያን ነን፣ እስራኤል ደግሞ ሌላ ነው ብሎ ስለሚያስብ ማለት ነው። ያልተረዳው ግን አበሻ ክልስ ህዝብ ነው። ክልስ ህዝብ ማለት ምን ማለት ነው? የሁለቱም የዘር ግንድ ያለው ነው። ስለዚህ የሁለቱንም የባህል ማንነት፣ የሁለቱንም የደም ማንነት፣ የሁለቱንም የስነ ልቦና ማንነት፣ የሁለቱንም የመንፈሳዊ ማንነት የተሸከመ ነው ማለት ነው። ስለዚህ እስራኤል ደማችን ውስጥ ያለ ነው። የጥንተ እስራኤላውያን ማንነት ደማችን ውስጥ ያለ፣ ስነ ልቦናችን ውስጥ ያለ ነው። You see? ስለዚህ እነዚህን የምናደርጋቸው የጥንተ እስራኤል ነገሮች ከዛ ጋር የተገናኙ የተሳሰሩ ናቸው። ስርወ መንግስታችን ደግሞ እስራኤላዊ ለምን ሆነ? የኢትዮጵያዊ እስራኤላዊ፣ Ethio Israelite ማለት ነው። ሰለሞናዊ ስርወ መንግስት፣ የንግስተ ሳባና የንጉስ ሰለሞን፣ ይሄ መሰረታችን ነው። ለምን? ምክንያቱም ከዛ የተገኘን ስለሆንን ሳይንሱም እንዳስረዳ ይሄ ነው። You see? ስለዚህ አሁን ይሄንን ማንነታችንን ከመሰረቱ ለመናድ የተነሱ ኃይሎች ናቸው የማንነት ቀውስ ውስጥ ህዝቡ እንዲገባ፣ ከታሪኩ ጋር እንዲጣላና እንዲነጠል ያደረጉት። ይህንን መታገል ያስፈልጋል። ጥንተ እስራኤላዊና ጥንተ ኢትዮጵያዊ ማንነታችንን አዋህደን መያዝ መቻል ያስፈልጋል። ይህንን ይዞ ማቀንቀንና በዚህ ስነ ልቦና ውስጥ መታገል ያስፈልጋል። Resist ማድረግ ያስፈልጋል። የእኛን ያህል የተሰጠው ያለው እኮ የለም፣ ግን ጣል ነው፣ አልተጠቀምንበት። በጣም የሚያሳዝን ነው። ጭራሽ አሁን ለምሳሌ ትዊተር ላይ ይህንን፣ በነገራችን ላይ በጣም ብዙ ሰው ነው የደነገጠው። ሌሎቹ ለምሳሌ አሁን በእስራኤልና በፍልስጤም መሀል ባለው ንትርክ ማለት ነው፣ ኦንላይን በጣም ትላልቅ figures የኢትዮጵያውያን ይሁዲዎችን ያያሉ የእስራኤል እንትን ውስጥ ኃይል ውስጥ፣ እና እነዚህ እኮ ጸይሞች ናቸው እና ከየት የመጡ ናቸው ምናምን ሲሉ እነዚህ እስራኤላውያን ናቸው፣ አይሁዶች ይሁዲዎች ናቸው ይሏቸዋል። ከዛ ክርክር ይነሳል። እነሱ ከዚህ ዘር አላቸው ወይ ምናምን ተብሎ ማለት ነው። ከዛ የሌቫንት ወይንም ደግሞ የዛ የጥንተ እስራኤል ዘር ናቸው የሚለውን የሳይንሱን ሲያዩ ይደነግጣሉ። ምክንያቱም አያውቁም። ይሄን ሲያዩ በጣም ነው የሚደነግጡት። የሚደነግጡት ለምንድን ነው? ስለ እኛ ማንነትና ታሪክ የሚናገረው ብዙ ነገር ስላለ። እና አሁን አብዛኛው ይሄንን ሲያይ ትንሽ እውቀትና ንቃተ ህሊና ያለው ቀጥታ ድንጋጤ ውስጥ ነው የሚገባው። ምክንያቱም ምንነቱን ይረዳል፣ ምንነቱን ይረዳል። እኛ ጋር ደግሞ ስንመጣ የዋህና ሞኝ የሆነ ምን እያለ ይጮሃል? እኔ የለብኝም፣ እኔ እንደዚህ አይደለሁም፣ እኛ አፍሪካ ብቻ ነን፣ አፍሪካ ብቻ ምናምን እያለ ይጮሃል። እና እኔ የማወጣውን evidence ወይም ማስረጃ share አድርጎ ለምሳሌ ይህንን ተመልከቱት። ይሄ ከኦነጋውያን ምን ይለየዋል? እነሱም እኮ መጤ ነው የሚሉን ይላል። እንዴ፣ ከ3000 ዓመት በፊት መንግስት የመሰረተ ማንነት እንዴት ነው መጤ ሊባል የሚችለው? ገና ለገና ወራሪ የሆነ ኃይል መጤ ይለኛል ብሎ በመፍራት የራስን ታሪክ እና ማንነት ሙልጭ አድርጎ መካድ ይሄ በስነ ልቦና የመሰበር ምልክት ነው። ገና ለገና መጤ ይባላለሁ ብሎ፣ አንደኛ መጤ አይደለም። የአማራ ህዝብ ነባር ህዝብ እንደሆነ የምናውቀው በምንድን ነው? አንደኛ የመጀመሪያው haplogroup E1b1b የሚባለው ከጥንት ጀምሮ እዛ ምስራቅ አፍሪካ ላይ ያለ ነው። ስለዚህ የአማራ ህዝብ የዛ የዘር ግንድም እንደሆነ ይታወቃል። የጥንተ ኢትዮጵያውያን ማለት ነው። ስለዚህ መጤ ሊባል አይችልም። ሁለተኛ ነገር ደግሞ ግማሹ ደግሞ ከፊሉ ሴሚቲክ እና ከከነአን ከእስራኤል ምድር የተገኘው ደግሞ የዘር ግንዱ የዛሬ 3000 ዓመት መንግስት የመሰረተ ነው። ከዛ በፊት የነበረው መንግስት የፑንት መንግስት፣ የጥንተ ሳባውያን መንግስት ከመመስረቱ በፊት የነበረው የፑንት መንግስት ነው። የፑንት መንግስት። ስለዚህ የዛ አካል ነው ማለት ነው። ከዛ ጊዜ ከጥንት ጀምሮ የነበረ ነው ከፊሉ ማለት ነው። ይሄኛው ደግሞ የጥንት እስራኤላዊ የዘር ግንዱ ደግሞ ከ3000 ዓመት በፊት መንግስት ስርወ መንግስቱን የመሰረተ ነው። የአበሻን መንግስት የመሰረተ ማንነት ኋላ ተሂዶ መጤ ሊባል አይችልም። ስለዚህ መጤ ይባላለሁ ብሎ በመስጋት፣ ለዛውም በወራሪ ማለት ነው፣ ወራሪ በሆነ የፖለቲካ ኃይል በዛ መጤ ይባላለሁ ብሎ ፈርቶ እንዴት አንድ ሰው የ3000 ዘመን ታሪኩን ይክዳል? እንዴት ስርወ መንግስቱን ይክዳል? እንዴት ክብረ ነገስቱን ይክዳል? እንዴት የአማራ ሊቃውንት የጻፉትን ይክዳል? እንዴት ሳይንስን ይክዳል? ይሄ እኮ ድንቁርና ነው። ይሄ ፍጹም የሆነ cognitive dissonance የሚባለው ይሄ ነው። ምክንያቱም ሀቅን እያየህ የስነ ልቦና ቀውስና ስብራት ደርሶብህ ሀቅን መቀበልና ማመን ያንን መሆን አለመቻል identity crisis የሚባለው ይሄ ነው። ስለዚህ ይህንን ታግለን በእውነተኛው ማንነት መቆም ያስፈልጋል። እንደውም አይታችሁ ከሆነ አንድ ቪዲዮ ላይ የድሮ ከአፍሪካ የሄዱ ወደ አሜሪካ በ1950ዎቹ ይሁን በ1960ዎቹ አንዱ ኢትዮጵያዊ የአንተ ማንነት ምንድን ነው ተብሎ ሲጠየቅ እኔ ሳድግ ጀምሮ ያስተማሩኝ ከጥንት እስራኤላውያን እንደምወለድ ነው ያላቸው ፊት ለፊት። ከዛ ሰው ተንጫጫ፣ አፍሪካዊነቱን ካደ፣ ጥቁርነቱን ካደ ምናምን ተብሎ። እንዴ እንደዛ አይነት እኮ አስተሳሰብና ርዕዮተ ዓለም ይሄ አንደኛ mutually exclusive አይደሉም። ክልስ የሆነ ህዝብ ወይንም ደግሞ ያ መሰረት የሁለቱም መሰረት የምስራቅ ሰሜን ምስራቅ አፍሪካ ማንነት መሰረት እንዲሁም ደግሞ የጥንተ ሴማውያን፣ የጥንተ እስራኤላውያን፣ የጥንተ ሳባውያን ማንነት ያለው ሁለቱንም አዋህዶ የያዘ ከሃዲ እንዴት ይባላል? ምን ማለት ነው ከሃዲ ማለት? ማንነት እንደውም እኮ ማንነትን መካድ ነው ከሃዲነት። ማንነት የራስን ማንነት መካድ፣ አባቶችህ አስተምረው ያስጨበጡህን እውቀት መካድ፣ ከዛ የሆኑ የፖለቲካ ኃይሎች እነሱ አንተን አሸማቀውህ ማለት ነው በስነ ልቦና ለእነሱ ተንበርክከህ ያንን ማቀንቀን ይሄ ክህደት ነው። ክህደት ማለት ያ ነው እንጂ ሌላ አይደለም። ስለዚህ ትክክለኛውን ማንነት በደንብ ለመላበስ እና በዚህ ማንነት ለመቆም፣ ጸንቶ ለመቆም፣ እንዲሁም የማንነት ርዕዮተ ዓለም የአማራ ህዝብ የማንነት ርዕዮተ ዓለም መቆም በሁለት እግሩ መቆም ያለበት እዚህ ሀቅ ላይ። ይሄ ሲሆን ማንነቱን ያስመልሳል በእርግጠኝነት። ይህን ማድረግ ካልቻለ ግን በማንነት ቀውስ ውስጥ ሲዋዥቅ ነው የሚኖረው። ምክንያቱም surface level ነው የሚሆነው። ባህልህ ምንድን ነው ሲባል ከእስክስታ፣ ከጭፈራና ከቡና ከእንጀራ ያለፈ እውቀት አይኖረውም። በጣም surface level፣ እሱን ራሱ እያበላሹት ነው። አሁን ለምሳሌ ይሄ እንደዛ ያማረውን የአበሻ ልብስ ማለት ነው ጽሁፍ ይጽፉበታል እንደ ፖስተር። እንግዲህ ወይ ሰላማዊ ሰልፍ ሲወጣ or ምናምን እንደዛ እንደሚጻፈው ማለት ነው። ልብስ ላይ፣ የአበሻ ልብስ ላይ፣ ክቡር የሆነው ጥንታዊ የአበሻ ልብስ ላይ ጽሁፍ፣ ይሄ ትክክል አይደለም። ባህሉን እያጠፋ ያለው ነገር ነው። ስለዚህ እንዲህ አይነት ዝቅጠቶች የሚመጡት፣ እንዲህ አይነት መዝቀጥ የሚመጣው ከምንድን ነው? ከዚህ የማንነት ቀውስ ነው። የያዝከውን ነገር ክቡርነቱንና ምንነቱን ማወቅ ሳትችል ስትቀር፣ እንዲሁም ደግሞ የራስህን ማንነት ምን እንደሆንክ እና መሰረት ታሪክ፣ ለዛውም እኮ የአማራ ሕዝብ እኮ እድለኛ ነው። የተጻፈ የተሰነደ ታሪክ አለ። ተመልከቱ ምን እንደሚል። ይሄ በነ አፄ ምኒልክ ዘመን ማለት ነው። በነ አለቃ ታዬ፣ በነ አለቃ አጽሜ፣ በሊቃውንቱ የተጻፈ ነው። የአማራ ሕዝብ የነገደ ሴም እንዲሁም ከነገደ ሴም ከዮቅጣና ከጥንተ እስራኤላውያን የሚገኝ እንደሆነ የሚናገር ነው። የተጻፈውን እዩት። ነገደ ዮቅጣን ማለት ሳባውያን ናቸው። እስራኤላውያን ማለት ደግሞ የንጉሥ ሰለሞን ጥንተ እስራኤል ዘር ማለት ነው። ስለዚህ ይሄ ተጽፎ ለትውልድ የተላለፈ ሀቅ ነው። ይሄንን ደግሞ ዛሬ ደግፎ የሳይንስ ማስረጃ መጣ። እንዴት አንድ ሰው ወይንም እንደ ማህበረሰብ የራሱን የተሰነደ ታሪክ ሊክድ ይችላል? ምን አይነት ጉዳት በስነ ልቦና ማለት ነው ቢደርስበት ነው? ምክንያቱም ደግሞ ላለፉት 50 ዓመታት መንግስት ፈረሰ፣ መንግስት የለም። ምክንያቱም ታሪካዊ የሆነው ጥንታዊ ክብር ያለው substance aesthetics ያለው መንግስት ጠፋ። ኮሚኒስታዊ ጸረ ሃይማኖትና ጸረ ማንነት፣ ጸረ ባህል፣ ጸረ ትውፊት የሆነ መንግስት መጣ። አሁን ደግሞ ጭራሽ ethno fascist የሆነ የባሰ መንግስት መጣ፣ አገዛዝ መጣ። ስለዚህ አሁን ይሄ ምንድን ነው የሚያደርገው? Disinformation፣ misinformation እንዲሁም ደግሞ indoctrination፣ ይሄ እውነተኛውን ማንነት የማሳጣትና የማሳት።
ስራ እና አዲስ ትውልድ፣ በማንነት ቀውስ ውስጥ ያለ አዲስ ትውልድ መፍጠር፣ እንደዛ ነው የተደረገው። ስለዚህ ይሄንን መታገልና ማሸነፍ መቻል አለብን። ይሄንን ማሸነፍ የምንችል ከሆነ እና በእውነተኛው ማንነት መቆም የምንችል ከሆነ ብዙ ርቀት መሄድ እንችላለን። ይሄንን ግን እውነት ለመደበቅ እንዲሁም ደግሞ ህዝቡን በስነ ልቦና እንትን ለማለት፣ damage ለማድረግ ብዙ መጽሐፎች ተጽፈዋል። ብዙ እንደነ ፍቅሬ ቶሎሳ ያሉ፣ አሁን ደግሞ እነ ሐኪም አበበች ምናምን የሚባሉ ሰዎች እየወጡ ንጉሥ ሰለሞንን ይሳደባሉ። እንደውም ምክንያቱም ህዝቡ የራሱን ጥንተ መሰረት እንዲጠላ ማለት ነው። አሁን ሐኪም አበበች የምትባለው ሰው ወጥታ ሰለሞንን እኩይ ብላ ሰድበዋለች በህዝብ ፊት ማለት ነው። ጥላቻ ማለት ነው። ለምንድን ነው ይሄን የሚያደርጉት? ህዝቡ ከማንነቱ ጋር እንዲጣላ፣ ህዝቡ ከጥንተ ማንነቱ ጋር እንዲጣላ፣ ሴማዊ የሆነውን side ኡን ማለት ነው እንዲጠላ ነው፣ እንዲገፋው ነው፣ ከራሱ ጋር ከራሱ ማንነት ጋር እንዲነጠል ነው። ይሄ መንፈሳዊ ጦርነት ነው። You see፣ መንፈሳዊ ጦርነት ነው። የእኛ ስርወ መንግስት ግን ሰለሞናዊ ስርወ መንግስት ነው። የአማራ ህዝብ ስርወ መንግስት ሰለሞናዊ ስርወ መንግስት ነው። ይህንን ደግሞ አማራ ታግሎ ማስከበር መቻል አለበት። ማለትም የራሱን ማንነት፣ የራሱን ባህል፣ ትርክት፣ ትውፊት ማስጠበቅ መቻል አለበት። አለበለዛ የማንነት ቀውስ ውስጥ ሲዋዥቅ ነው የሚኖረው። እንዲሁም ደግሞ በ vision ደረጃ የራሱንም ቦታውን ራሱ ይስተዋል ማለት ነው። ያለበትን የቆመበትን መሰረት አለቱን ይስተዋል። እና ይህንን ነው እንግዲህ ዛሬ በሳይንስ የተደገፈ ሀቅን የተመለከትነው። Haplogroup ምን እንደሆነ አይተናል። ዘረመል ወይንም ዲኤንኤ፣ የአማራ ህዝብ ደግሞ ዘረመል የትኞቹ እንደሆኑ ተመልክተናል። እንዲሁም ደግሞ የውሸት ትርክቶችን ይህንን መሰረት አድርገን challenge አድርገናል ማለት ነው። ስለዚህ አሁን ይህንን እውቀት በማሰራጨት ብዙሃኑ ጋር እንዲደርስና ሰው አይኑን እንዲገልጥ እንዲሁም ደግሞ ምንም የሚያኮራ ነው። ምክንያቱም evidence በሳይንስ የተቀመጠ ስለሆነ ዓለም የሚያየው ነው። ምንም የሚያሳፍር ነገር የለውም። ወይንም እኛ እኮ እንዴት እንደዚህ እንላለን የሚያስብል ነገር አይደለም። የታወቀ ነው። ዓለም የሚያውቀው ነገር ነው። የታወቀ ነው። በደንብ ይታወቃል። ትክክለኛው እውነታ ይታወቃል። የእኛ ህዝብ ራሱ ነው እንዳያውቀው የተደረገው እንጂ ሌላው ያውቀዋል እውነታው። ስለዚህ ይሄንን ይዘን መቆምና በዚህ ስነ ልቦና ጸንተን መታገል አለብን ነው እያልኩ ያለሁት። በነገራችን ላይ ስለዚህ ሁሉ ሀቅ ታሪካዊ ምሉእ የሆነ ታሪካዊ ትንታኔ ክብረ አምሃራ በሚባለው መጽሐፌ ሰፊ የሆኑ መረጃዎችን ሰንጄ ጽፌያለሁ። ክብረ አማራ እንግዲህ ይህ የምታዩት መጽሐፍ ነው። አሁን ይህንን መጽሐፍ አማዞን ላይ ታገኙታላችሁ። ስለዚህ እሱን link ኡን ከታች አያይዤላችኋለሁ። እሱን በመጫን ታገኙታላችሁ። ሌላው በእንግሊዝኛ የጻፍኩት የፍልስፍና መጽሐፍ አለ፣ Reason and the Sacred and Ethiopian Metaphysics የሚባል። እዛ ውስጥም ከፊሉ የመጽሐፉ ግማሹ የኢትዮጵያ ጥንተ መንፈሳዊነትና ታሪክ ላይ ያተኮረ ነው። በእንግሊዝኛ ነው የጻፍኩት። ከዛ በፊት ደግሞ ያለው theistic ወይም ደግሞ መንፈሳዊ ፍልስፍና ነው። ስለዚህም እሱንም መጽሐፍ ለማግኘት ይሄ ነው መጽሐፉ። አማዞን ላይ እሱንም ታገኙታላችሁ። የእሱንም link ከታች አያይዤላችኋለሁ። እሱን ተጭናችሁ order አማዞን ላይ order ማድረግ ትችላላችሁ። ወይንም ደግሞ ለክብረ አማራ lulu.com የሚባል አለ። መጽሐፉን ያተመልኝ publisher ነው። ስለዚህ በዚህ link በኩል መጽሐፉን ማዘዝ ትችላላችሁ ማለት ነው። አመሰግናለሁ። Join አድርጋችሁ አባል መሆን እንዳትረሱ። እንዲሁም ከታች ያለውን link ተጭናችሁ ቻነሉን ለማጠናከር እንዲሁም ፕሮጀክቶቻችን ለመደገፍ እገዛ እንድታደርጉ እንጠይቃለን። ከዛ ውጭ like፣ subscribe፣ comment፣ share በማድረግ መልእክቱ እንድታሰራጩ እንጠይቃችኋለን ማለት ነው። ተመልሰን እንገናኛለን። እናመሰግናለን። ደህና ሁኑ።